መቄዶንያ ለሚያስገነባቸው ሁለት ህንፃዎች ሁሉም የራሱን አስተዋጽኦ እያደረገ ነው። አዋጮች ማህበራዊ ኃላፊነታቸውን ለመወጣት እዚህ ተገኝተዋል። የአዋጭ CEO አቶ ዘሪሁን እዚህ ነው ያለው። አምባሳደር እንዴት ነው? ሰላም ነው?
እግዚአብሔር ይመስገን።
አዎ፣ እሳቸውም በበቂ ሁኔታ ኃላፊነታቸውን እየተወጡ ስለሆነ መቄዶንያ ህንፃ እየገነባ ነው ሲባል እንደ ቤተሰብነታቸው ባዶ እጃችንን አንሄድም አሉ። ከሳቅ ጨዋታው ጎን ለጎን እጃችሁ ከምን ሳልል ነው የሆነ ነገር አለ የተባልኩትና ስለ surprise ኡ ዝግጁ ነኝ። ወደዚህ ነው የምወድቀው ወይስ ወደኋላ ነው? ዳጊ ከኋላ ወደዚህ ነገር። እሺ፣ አሁን ደግሞ
ከ CEO ዋችን ይጀመርና
ኦ፣ 1 ሚሊዮን ብር እኔ አይቼዋለሁ።
ይሄኛው እንግዲህ
አዋጭ የገንዘብ ቁጠባ።
ዋናው
በጣም እንግዲህ እግዚአብሔር በወጣ እኔ አዋጭ አባል ለመሆን ዝግጁ። ምዝገባ ጨረሳችሁ?
አለ አለ፣ እንፈልግሃለን።
እኔም እኮ አሁን አምባሳደር ብቻ ሳይሆን አባል ሆኜ ቆጥቤ ተበድሬያለሁ።
ኧረ ተይ፣ የሆነ እኮ ለየት ያለ መኪና ይዘሽ አይቻልም።
አልቀየርኩም።
Wow፣ ደስ ይላል። እስኪ ሁለተኛው surprise ስ?
ይሄ ደግሞ ከ foundation ኣችን ነው።
1 ሚሊዮን ብር እንደገና 2 ሚሊዮን ብር ጎበዝ ከአዋጮች። ጭብጨባው ግን በጣም ያንሳል። ያ በጣም እንዴ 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 እንዴ! አጠቃላይ እንግዲህ 2 ሚሊዮን ብር አዋጭ የብዙ ቤተሰቦች ቤት ነው። እርግጠኛ ነኝ ይሄ ለመቄዶንያ እንደ መነሻ ነው እንጂ ብላችሁኛል፣ መድረሻ አይደለም። መቄዶንያ የሁሉም ቤት እንደመሆኑ፣ ትንሿ ኢትዮጵያ እንደመሆኑ ከአዋጭ ብዙ እንጠብቃለን ሲባል ነበረ። በሱ ጉዳይ ላይ እንደ አቶ ዘሪሁን የምትለኝ ነገር ካለ።
እንግዲህ ያው አንዳንድ ውሳኔዎች ስሜታዊ ሆነን የምንወስናቸው ውሳኔዎች ወደ እውነት መምጣት አለባቸው። ስለዚህ ያሰብኩት ምንድን ነው፣ እዛ ስንሄድ የሁላችንንም ድጋፍ ይፈልጋል። የእኛን ብቻ ሳይሆን ቅድም ሳካፍለው ነበረ፣ 5 ቢሊዮን ብር ለ120 ህዝብ ሳካፍለው 41 ብር ነው የሚመጣው።
ለ120 ሚሊዮን።
አዎ። እና ሁሉም ሰው እንደው ይከፍላል ብለን ባናስብ የሚችሉ ሰዎች የአስር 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 ሰዎችን ቢከፍሉ 12 ሚሊዮን ሰዎች በአራት ተባዝቶ 100 ምናምን ብር ቢያዋጡ ይህ 5 ቢሊዮን ብር በዚህ በአጭር ጊዜ ውስጥ ማለቅ የሚችል ነው። ስለዚህ እኔ ይህንን መልእክትም በዚሁ፣ ምክንያቱም ሰይፉ እዚህ እያደረ እየዋለ አሁን 11 12ኛ ቀን ነው እና እንደው ፈጠን ብለን ቶሎ ብለን 5 ቢሊዮኑን ብሩን ሌሎችን የማይችሉትንም ሰዎች ጨምረን ብናዋጣ በአጭር ጊዜ ውስጥ እናዋጣለን።
እኔ ግን ቶሎ ባይዘጋ ደስ ይለኛል። እንደ የልቤን ነገር ካላቸው፣ አዎ፣ ለምሳሌ በጣም የብዙ ሰው አስተዋጽኦ እዚህ መጥቶ ፍቅሩ፣ ሁሉም ሰው የራሱን በረከት ይወስዳል። የሆነ ሰው መጥቶ አሁን ዘግቼዋለሁ ቢል አንገናኝም። እኔ አሁን እዚህ የማላገኛቸውን ሰዎች እያገኘሁ ነው። ሰዎች በቀጥታ ስርጭት እያዩ ነው። እንደ ሱስ ሆኗል እና ለቢኒ ሁሉ ስለው ነበረ። አዎ፣ 5 ቢሊዮኑ መሰብሰቡ አይቀርም፣ ግን እንዲህ በቃ እንደተፋቀረ እንደተዋደድን የተለያዩ ፕሮግራሞችን እያየን ቢሆን ግን እኔ ደስ ይለኛል በግል ከጠየቀኝ።
Thank you እንደምትል እገምታለሁኝ። እኛ ደግሞ ያሳስበናል። ምክንያቱም እንቅልፍ አለ፣ ሀሳብ አለ፣ ሞላ አልሞላ አለ እንጂ የአንተ ፍላጎትም ስለሆነ ነው ይሄንን ያመጣኸው። ልናመሰግን እፈልጋለሁ። በእኛ በኩል ግን ቢያንስ በየአመቱ በየአመቱ ከምናገኘው በፋውንዴሽኑ በኩል አንዳንድ ሚሊየን ብር ግን መቄዶንያ ጋር እየመጣን support እናደርጋለን።
Wow! ተጨማሪ አዋጭ እግዚአብሔር ያክብርልን። እውነት እንዴ አባቶች ምርቃት በወጣ የተካ አዋጭን ከፍ ያድርገው። በጣም ደስ ይላል። ምርቃት ሁሉ አለቀብኝ። በየአመቱ አሁን ከተደረገው እገዛ በተጨማሪ አዋጮች በየአመቱ አንዳንድ ሚሊዮን ብር ለመቄዶንያ ለመስጠት ቃል ይገባል። በጣም በጣም ደስ ይላል። በጣም ደስ ይላል። ጨምሪው ነገር አለ እንግዲህ?
ያው አቶ ዘሪሁን ብዙን ነገር ተናግሮታል። አዋጭን እኔም እንዳንተ ከውጭ አምባሳደር ከመሆኔ በፊት የነበረኝ አመለካከትና አሁን አምባሳደር ከሆኜ ደግሞ ከገባሁ በኋላ ያየሁት ነገር ፍጹም የተለየ ነው። አንደኛ ቅድም እንዳለው በካፒታል ደረጃ በጣም በትልቁ ነው። አሁን የመጨረሻ ራሱ የ revise አድርገን ያመጣነው የቤት ብድራችን ራሱ ወደ 7 ሚሊዮን ብር ነው እያበደርን ያለ ነው እና ትላልቅ ስራዎችን መስራት የሚቻልበት ተቋም ነው። ከምንም በላይ ደግሞ ቅድም ያለው የብድር ብቻ ሳይሆን ቁጠባን የሚያስተምር ነው። አሁን ቁጠባን ዲሲፕሊን እየተማርን ስንሄድ ከችግር እንወጣለን ማለት ነው እና ከዛም በቃ ከቢዝነስ ደግሞ ባሻገር ደግሞ ስትወጣ ማህበረሰብ ነው። አዋጭ የቤተሰብ ነው። 160,000 ቤተሰቦች ያሉበት ተቋም ነው እና ቤተሰብ ደግሞ ሲኖርህ የትኛውም አካል ተቸግሮ ስታይ ዝም አትልም። ለዛም ነው ዛሬ እንደ አዋጭ የመጣ ነው እዚህ ላለው ነገር አለን ለማለት ነው እና ማህበረሰብ
ደስ ይላል። እኔ አሁን የሰለጠነው ዓለም ስንሄድ የሚያስቀናው ነገር ምንድን ነው? በ credit የመኖር ባህል አላቸው እና አንድም ስነ ስርዓት የሚያዘው ከነገር ላይ የተበደሩት ነገር ስላለ ህይወታቸው ላይ በጣም serious ናቸው። ሁልጊዜ ደግሞ ተስፋ አለ። ዛሬ እዚህ ላይ ብድር ካለ የነገ የትላንት ፍላጎትን ዛሬ ማሳካት ትችላለህ። ስለዚህ ህይወትን enjoy እያደረግክ እየተደሰትክበት ነው የምትኖረው። መኪና ማውጣት ብትፈልግ ሄደህ መኪና ታወጣለህ። ቤት ያንን ነገር ግን በ30 ዓመት እየከፈልክ ነው እና እቀና ነበረ ማለት አሁን እዚህ ሀገር አይተህ እንደሆነ ከዚህ አንጻር ሳሳ እንላለን። አሁን እንደዚህ ግን ሰዎችን ከህልማቸው ጋር የሚያገናኝ በቆጠቧት ፍራንክና በብድር ከህልማቸው ጋር የሚገናኙ ከሆነ ግን ብዙ የነገ ስኬታማ ሰዎችን ለመፍጠር አዋጭ የራሷ የሆነ አስተዋጽኦ ይኖረዋል ብዬ አስባለሁ። ከዛ ተነስተህ እንደው በእናንተ ውስጥ አልፈው ትልቅ ደረጃ ላይ የደረሱ፣ ህይወታቸውን የቀየሩ ሰዎች ምሳሌ ሆነው የሚቀርቡ አሉ?
አይ፣ almost እኛ ከ17.5 ቢሊዮን ብር በላይ ብድር ሰጥተናል። ስለዚህ ቅድም እንዳልኩ ወደ 8,000 በራይድ፣ ፈረስ ራይድ የምንለው እንግዲህ ሜትር ታክሲዎች በአጠቃላይ ያሉ ብዙዎቹ ወጣቶች ናቸው። ኑሯቸው ተቀይሯል። ሁለት ሶስት መኪና የገዙ አሉ፣ ቤት የሰሩ አሉ፣ አፓርትመንት የገነቡ አሉ። በማህበርም ሆነው እና በጣም ብዙ ናቸው። By the way እኛ ትልቅ የስራ እድል ነው የፈጠርነው።
ያው እንግዲህ አዋጮች 2 ሚሊዮን ብር ልግስና መቄዶንያ ለሚገነባው ሁለት ህንፃዎች የ finishing material መግዣ አበርክተዋል። ለአምባሳደር መቅዲና እንግዲህ ለአዋጭ CEO አቶ ዘሪሁን ሞቅ ያለ አክብሮትና ፍቅር ስጡልን። እናመሰግናለን። Thank you። የሳፋሪኮም CEO ሚስተር ዊምቫን እና የሳፋሪኮም Chief Executive Officer ዶክተር አንዱዓለም አድማሴ እዚህ ናቸው። ሞቅ አድርጋችሁ እስኪ ወደዚህ ጋብዟቸው። ኦ ሳፋሪኮም እንዴት ናችሁ? ሰላም ነው። Welcome። ሰላም ሰላም። Do you speak Amharic little bit? እንዴት ነው? ሰላም ነው ወይ? እንዴት የሳፋሪኮም እንዴት ነው? እንዴት ነው? ሰላም ነው ወይ? ወደዚህ ነው ካሜራው። ኑ እስኪ ማይክራፎን የት አለ? Welcome to our show. Do you speak Amharic? Little bit, ትንሽ ትንሽ። Say something in Amharic.
ሰላም።
ሰላም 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 ብለዋል። ሳፋሪኮሞች እንዴት ነው አቀባበል? Do you know me?
Yes. I've heard about you. Heard about you.
I'm very famous.
Yes, I was told.
Late night show. So እንዴት ናችሁ ዶክተር? ሰላም ናችሁ? ሁሉ አማን ነው? የሳፋሪኮም ቤተሰብ ነን እኛ።
የ07 ቤተሰብ ነን ሁላችን።
Have you visited Macedonia?
Yes. We were just back from there. It's really impressive, the work that has been done there. A few thousand people being taken care of. It's really humbling to see. We were there the whole afternoon. We got the video. We went for sites. I mean, we took around the whole building, the different floors. It is really humbling to see how one individual, Dr. Binyam, has started such an initiative and has been able to mobilize so many people to touch their heart to make donations.
So I can say it has also touched Safaricom's heart and also my heart personally, because I was thinking when I went around, I was just reflecting, it's almost religious because I think in the Bible they say you need to take care and love your neighbor like you take care and love yourself. I think that was the action, not the words, but what I saw this afternoon. I think those were religion in action, and not just the words. So it is humbling, and I was really feel honored to be able to see what is happening there. So our contribution is just a small contribution, but the work that has been done there by, I don't know, 2,000, 3,000 volunteers, by people who work there every day and really take care of elderly, needy people, that is humbling, I would say, humbling.
Wow፣ ማህበራዊ ኃላፊነቱን ስለሚወጣ ለሳፋሪኮም ግን አድናቆት አይገባም? ጎበዝ። ዶክተር፣ እናንተስ ጎብኝታችኋል መቄዶንያ?
ከዛው ነው የመጣ ነው።
ነው እንዴ?
ይሄ እንግዲህ በተከታታይ ነው የምናደርገው። እኔ በበኩሌ ከኮተቤ እያለ ነው፣ ከኮተቤ ጀምሮ ነው ዶክተር ቢኒያም ጋር አብረን ሰራ የነበረው። ዛሬም ያው management ኡን አስተባብረን ሚስተር ዊም የ CEO ሳፋሪኮም ሮብ ላይ ነገርኩት። ሮብ ተነግሮት ዛሬ የነበረውን በሙሉ management ስብሰባዎችን ሰርዞ ይህንን ነገር ጉብኝቱን ማድረግ አለብን ተብሎ ከ11 ሰዓት ጀምረን እስካሁን ሰዓት እስከመጣንበት ሰዓት ድረስ መቄዶንያ ነበር፣ ጎብኝተናል። ከልጆች ጋር ጎበኛለሁኝ እኔ።
ቤተሰብ ነው ማለት ነው።
ቤተሰብ ነን።
አይ በጣም ደስ ይላል። የሳፋሪኮም ቤተሰብ አይደለንም እንዴ እኛ? በጣም ሳፋሪ Tell us about Safaricom a little bit, like 10 minutes only.
Oh, 10 minutes. That's a lot of time to tell. Yeah, so Safaricom, we launched our operations about 2.5 years ago, in October 22. We are the second operator. Huh? We came second after the first. Dr. Andualem knows he was with the first. But we have now about 8 million customers.
Wow.
Yeah, growing every day. We are covering 50%, half of the population of Ethiopia has now is within our coverage. So we still have one half to go, only halfway. But we're very happy about how business is going. I think Ethiopia, the people of Ethiopia have embraced us. They have welcomed us. We feel at home. And you see a whole Ethiopian team with me. So we really believe also in the purpose of what we are doing. Of course, bringing connectivity, digital connectivity, but also more than that, we believe in a higher value, the purpose of what we are here for is also to give back to the community. Okay, you can't be accepted by the community, you can't be respected by the community if you also don't give back to the community that embraces you and welcomes you. So that is a very core value of Safaricom. Here in Ethiopia, also in Kenya, in other markets where we are operating, it's one of our key pillars, is to show that we care. We have our own foundation. We're just getting started, I think, over the last 6 months. Yes, Sisay is in charge of that. We gave back about 50 million to the different communities across the entire country, from north to east. Like my team said, Escadar, Escadar. There's from Escadar. We go from north to south and east to west. So we're giving back to the community. And we are proud of that. We're still small, but we are growing every day. We also do financial services, and maybe I want to give you a little demo because we developed a small application on our M-Pesa app. M-Pesa is our mobile money app. Okay, so I'm opening the app here. I don't know if the camera can see that. Maybe I'll turn like this. Huh? I'll turn like this. Yeah.
ይታያል።
The rest of the customers also to open their M-Pesa.
Yeah, the M-Pesa app. Huh? So now I'm gonna hide because I put my PIN code. Huh? So you're opening the app, okay. And we have a button here for Macedonia.
Macedonia, wow.
So you click on that. So you get onto You get onto this page.
በጣም ይገርማል። ሳፋሪኮም ለመቄዶንያ special የሆነ Application።
Special. So then you go for M-Pesa, okay. And then here, Commercial Bank of Ethiopia, account holder name, Macedonia. So with the account number. So the donation you make doesn't go to Safaricom, doesn't it goes straight to the CBE bank account of the charity. So let me make a contribution from myself. Huh? 25,000 just for show. Huh? I say, okay. Commercial Bank of Ethiopia, Macedonia Charity Association, bank account number, the amount I send. Okay. Put my PIN again. Okay. Voilà. It's done. I can even get a receipt. Huh? I can even get a receipt to show that the transaction has been made. So all our customers, when they have the M-Pesa app, they can download and then they can make a contribution just by watching your show from using the Safaricom connection.
Long live Safaricom!
They can look at your show on YouTube with the Safaricom connection, and they can take their phone and make the contribution with the M-Pesa app. And then Macedonia, I think they will be very, very grateful, very happy for all those contributions that have been made. Thank you.
በጣም በጣም ደስ ይላል። ያው እንግዲህ ለሳፋሪኮም ለመቄዶንያ በልዩ ሁኔታ ያዘጋጀው ሁሉም ሰው ሊሳተፍበት የሚገባ አዲስ application ነው። ሳፋሪኮም እንግዲህ ቀደም ሲል እንደተገለጸው በቴሌኮም ዘርፍ አለ የተባለ ድርጅት ነው። ማህበራዊ ኃላፊነቱን በመወጣት ይኸው ዛሬ መቄዶንያን ለማገዝ የሳፋሪኮም የበላይ ጠባቂዎች እዚህ ተገኝተዋል። መጀመሪያ ለነሱ ሞቅ ያለ ምስጋና እና አቀባበል እባካችሁ። Now I'm ready for the big surprise.
Oh.
Yes.
Are you sure it's a surprise? Then you should not be ready. So on behalf of our organization, we make a donation of 10 million birr for the
Wow.
that Dr. Biniam and all of you are doing.
I'm gonna be faint. Wow. Thank you በሏቸው ሳፋሪኮሞች፣ በጣም ደስ ይላል። Wow! 10 ሚሊዮን ብር ለመቄዶንያ፣ ይሄ በጣም ደስ ይላል። Wow፣ በጣም ደስ ይላል። እግዚአብሔር በወጣ የተካ ብለናል። በጣም እግዚአብሔር በወጣ የተካ እ?
አንተንም እግዚአብሔር ባርክህ። ዶክተር ቢንያምን እዚህ ደረጃ ሲደርስ የብዙ ሰዎች አስተዋጽኦ ቢኖረውም እሱን የመሰለ ሰው በዚች ምድር ላይ ተፈጥሯል። አንተም ደግሞ ይህንን ተከትለህ ወደዚህ አምጥተህልናል። ይህን እድል ደግሞ ስላገኘን እኛም በጣም በጣም ደስተኞች ነን። ከምንም በላይ ሳፋሪኮም ይህን በሚያደርግበት ጊዜ በቀጣይ በዚህ በኤምፔሳ ወደ 8 ሚሊዮን አካባቢ ደንበኞች አሉ። እነዛ ደንበኞች በዚህ application ትንሽ 10 ብር 100 ብር እንኳ ቢያስገቡ 800 ሚሊዮን አካባቢ ማለት ነው። እነዚህ 8 ሚሊዮን የኤምፔሳ ብቻ 100 100 ብር እንኳ ቢያስገቡ ሊመጣ የሚችለውን ማሰብ ይቻላል። ስለዚህ እሱንም የኤምፔሳ app ያላችሁ መቄዶንያ ላይ donate እንድታደርጉ እንጠይቃለን። በተጨማሪ ደግሞ ፋይበር ሰጥተናል እኮ እዚህ air fiber።
አዎ፣ በነገራችን ላይ ይህ ስርጭት የተሳለጠ ሆኖ ሳይቆራረጥ እናንተ ጋር እንዲደርስ ፋይበር አቅርቦት በነፃ ከሳፋሪኮም አግኝተናል። Before you leaving, do you have a message for your customers?
No, I would like to thank them for being loyal to our brand, and would want to invite them to go to the M-Pesa app and to make a contribution, to make a donation for Macedonia, because it is really a wonderful initiative that I think everybody in Ethiopia and outside of Ethiopia should support. It's wonderful work that you guys are doing. Yeah, wonderful.
Wow, እናመሰግናለን በጣም። Thank you very much. I'm gonna be good customer for Safaricom starting from tonight, okay?
Starting from
በጣም እንዴ ሁላችሁም ሳፋሪኮም አመሰግናለሁ። Good night, good night። እሺ፣ እግዚአብሔር ይባርካችሁ። በጣም ነው የማመሰግነው። በጣም thank you. Yeah, በጣም አመስግናችሁ ሸኟቸው። በጣም ነው የምናመሰግነው። እሺ፣ thank you, thank you። እሺ፣ pictures, okay. Say Safaricom. Thank you, thank you. Good night, sir. Have a nice night for you. እናመሰግናለን። እንደው ትንሽ ነገር እንዴ ከመጣ አይቀር ና ሲስ እንዴ።
Actually አብዛኛውን ሚስተር ዊም እና ዶክተር አንዱዓለም ገልጸውታል። ሳፋሪኮም ማህበራዊ ኃላፊነቱን ለመወጣት በመላ ሀገሪቱ በሁሉም ክልሎች የ IT infrastructure ኦችን በተለይ ደግሞ በሁለተኛ ደረጃ ትምህርት ቤቶች፣ የመንግስት ትምህርት ቤቶች ከፍተኛ ድጋፍ እያደረገ ነው የሚገኘው። እስካሁን ድረስ ከ50 ሚሊዮን ብር በላይ spend በማድረግ ከ45 high school ኦች በላይ ለሚሆኑ high school ኦች የላፕቶፕ ድጋፍ አድርገናል። በተጨማሪም በእርሻ ላይም በጤና ላይም እንደዚሁ የማህበራዊ ግዴታችንን ለመወጣት በርካታ ስራዎችን በተለያዩ የሀገሪቱ ክፍሎች እያከናወንን እንገኛለን ማለት ነው። አመሰግናለሁ።
ያው እንግዲህ ተጨማሪ any additional? አንቺም አልተናገርሽ። Say something, say something, please.
በጣም ነው የምናመሰግነው አንተንም ዶክተር ቢኒያምንም ለምታደርጉት ነገር፣ especially ይሄን የካቲት ከገባ ጊዜ ጀምሮ ድጋፍ በማሰባሰብ ሌት ተቀን ስለምትደክሙ፣ ቤታችንን እየሰራችሁ ስለሆነ በጣም ነው የምናመሰግነው። በርቱልን። የሳፋሪ ቤተሰቦችም ኤምፔሳ የሳፋሪ ሲም ካርድ በመጠቀም ኤምፔሳን app በመጫን በኤምፔሳ በኩል ድጋፍ እንድታደርጉ ጥሪያችንን እናቀርባለን። በጣም እናመሰግናለን።
ሁሉም አንዳንድ ነገር ማለት ስላለበት።
ዛሬ ያየነው ነገር በጣም ደስ የሚልና በጣም የሚያሳስብ ስለሆነ እኛም ተመልሰን ሄደን የስራ ባልደረቦቻችንን ይዘንም በማሳየት ከጎናችሁ ድጋፋችንን እንቀጥላለን።
እንግዲህ ይህ መነሻ እንጂ መድረሻ አይደለም። ሁላችንም የሳፋሪኮም ቤተሰቦች እንሁን። ሳፋሪኮም በጣም ፈጣን የሆነ የቴሌኮም ግልጋሎት ከመስጠት ባሻገር ማህበራዊ ኃላፊነቱን በመወጣት እንደዚህ ከመቄዶንያና ከሌሎች ተቋማት ጎን ይቆማል። እኔም ብየዋለሁ፣ አሁንም ደግሞ አለው። Long live ሳፋሪኮም። አመሰግናለሁ በጣም። Thank you, thank you, bye bye። እናመሰግናለን ዶክተር፣ እግዚአብሔር ያክብርልኝ። እሺ፣ እናመሰግናለን። እሺ አንበሳው፣ thank you። እሺ፣ እስኪ ደግሞ ወደዚህ ለየት ያሉ ቤተሰቦች ይታዩኛል። ኑ ግቡ።
በጣም።
Hello ወዬ፣ ጤና ይስጥልኝ። ደህና ደህና።
ኦ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁ? አይ ቤቢዬ እንዴት ነሽ? እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ሰላም ሰላም። አንቺ እንዴት ነሽ? ሰላም ነው ወይ? እንዴት ናችሁ? ቤቢ ኦ ማይክሮፎን ይሄ ነው ካሜራው። እሺ እንግዶች፣ እሺ እንግዶችን ሰላም እንበላቸውና ቤቢዬ ሰላም ነው፣ እንደምነሽ?
ደህና።
ማነው ስምሽ?
ሄርሜላ።
ኦ ሄርሜላ፣ ወላጅ አባት
አይደለም ሰይፉ፣ እስቲ ታውራ።
እሺ ለምንድን ነው የመጣሽው ሄርሜላ?
ለምስጋና።
ለምስጋና ለየት ያለ ጉዳይ ነው። አንዴ ስልኩ ለምስጋና ነው የመጣችው። ማን እንደምታመሰግን እንስማት እስኪ። ማንን ነው የምታመሰግኙ?
ሀናን ከነ ቤተሰቦቿ የዲልን። የዲልን።
እንደገና ድገሚልኝ፣ እንደገና ድገሚልኝ። ማንን ለማመስገን ነው የመጣሽው?
ሀናን የዲልን።
ሀናንና የድልን ምን ስላደረጉ ነው የምታመሰግኛቸው?
አሳክመውኛል።
አሳክመውኛል። ምንሽን አሞሽ ነበር?
ልቤን።
ልብሽን አሞሽ ነበር። አዎ። አሁን ተሻለሽ?
አዎ።
እንኳን ደስ አለሽ በሏት በእናታችሁ። በጣም ልቧን ታማ ነበር ካሁን በፊት።
አዎ።
ማን ያሳከማት?
ከዓመት 6 ወር በፊት ነው ልቧን የታከመችው። ልቧን ታመመች። ከአቅሜ በላይ ሆኖ እርዱኝ ብዬ የድልና የድል እና ከነ ቤተሰቦቹ አንተ ጋር አምጥቶ በአንተ ቀርበን ብሔራዊ ሎተሪ ከፈለልን። በአንተና በእናንተ ሁሉ ኃይል ልጄ ተሰርታ ድናልኝ እዚህ ደረሰችልኝ።
እዚች ላይ ትንሽ ነገር ለመጨመር የምፈልገው እኛ አጠቃላይ የመጣነው ወደ 50 የሚሆኑ ቤተሰቦች አሉን። የቁም ነገር እንስራ ተባብለን ወዳጆች ተሰብስበን በየወሩ ትንሽ ሳንቲም እያዋጣን እንደዚህ አቅመ ደካማ ለሆኑ ቤተሰቦች ድጋፍ እናደርጋለን። የምናወጣው ብር 500 ብር ብቻ ነው። በወር ይሰበሰባል። የተመረጠ ቤተሰብ ጋር ሄደን እንደግፋለን። ያንንም የሚመርጡት ራሳቸው የቁም ነገር እንስራ ቤተሰቦች ሰፈሬ እንደዚህ አይነት ሰው አለ ይሉናል፣ እንሄዳለን። አመት ከምናምን ሆኖናል። በዛ ውስጥ ወደ ሰባት ስምንት ልጆች አሳክመናል። ያውም መንገዱ ምንድን ነው? ይቺ 500 ብሯ መነሻ ሆኖ የእሷን ቪዲዮ ላክንልህ በሀና አማካኝነት። አጋጣሚ የእሷን ጉዳይ ነው የነበርኩ ይዤ የነበረው እና ከብሔራዊ ሎተሪ ተደውሎልህ ደውለህ ነገርከን። ሄደን አቶ ቴዎድሮስ ብሔራዊ ሎተሪ ግንኙነቱ ጋር አወራን። መኖሪያ ቤቷ ይዤ ሄጄ ሙሉ ወጪ እኛ ወደ 800,000 ነበር የተባለው፣ እጇ ላይ ግን ወደ 700 ምናምን ሺህ ተሰብስቦ ነበር። ሙሉ ወጪውን ብሔራዊ ሎተሪ ሸፍኖ ዛሬ ተቋቁማች ልጅ ድና አትሮጥም የተባለች ልጅ አሁን እባክሽ አትሩጪ ሁላ እያለች
ደስ ይላል በጣም።
ስለዚህ አንተን ልታመሰግን ነው የመጣችው። እኛም በቁም ነገር እንስራ ቤተሰብ ደግሞ ስንመጣ ባዶ እጃችን አልመጣንም። እሱን እንትን እንላለን። ለቢኒያም፣ ለዶክተር ቢኒያም እና ለአንተ በእሷ ስም በቁም ነገር እንስራ ቤተሰብ ስም ጋቢ ልታለብሳችሁ ይዛ መጣለች። ይሄ ነው ያው ሰይፉ ማለት እሱ ነው እንግዲህ አይቼው አላውቅም።
እኔም ራሴ
ታልብሰው አልብሹ።
ከዚህ በላይ ይገባዋል።
Thank you፣ እግዚአብሔር ያክብርልኝ። ኦ ይኸው እስኪ እንዴ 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 በጣም ደስ ይላል። ለብርዱ እንዴት ጥሩ ነው። እድሜን አወጣው አይደል ጋቢ። እንግዲህ የጽድቅ መንገድ ላይ ነው ሲመስለኝ ቪዲዮ የተላለፈው። አዎ። ከዛ በኋላ ሀኒ አንቺ ነሽ የላክሽልኝ። አዎ። ከዛ በኋላ ልቧን ያማታል ተባለ። ብሔራዊ ሎተሪ መሰለኝ 800,000 ብር። አዎ፣ ማህበራዊ ኃላፊነቱን ለመወጣት በዚህ አጋጣሚ ለኢትዮጵያ ብሔራዊ ሎተሪ ባካችሁ እስኪ በጣም ሎተሪ መሸጥ ብቻ ሳይሆን ከብሔራዊ ሎተሪ ሰዎች ሲደወልልኝ በጊዜው አስታውሳለሁ እና 800,000 ብር እንስጣት እኛ የሚያስፈልገውን እንሸፍናለን አሉ። እንግዲህ ያቺ ልጅ አሁን ተሽሏት በማየቴ ክብር ምስጋና ለእግዚአብሔር። እውነት አሁን ለሰው አይደለም፣ እኛ ምክንያቶች ነን እንጂ ክብሩን እግዚአብሔር ይውሰድ። እኔ የሚገባኝ እንደዛ ነው። እንኳንም ዳንሽ፣ ነገም ደግሞ አንቺ ለተቸገሩ ለታመሙ እንድትደርሺ እግዚአብሔር ያብቃሽ። እሺ አሜን በይ። አሜን አለች። አዎ በጣም ደስ ይላል።
እዚች ጋር አንድ ነገር እንጨምር። እሷ ብቻ አይደለችም። በሰይፉ ኢቢኤስ የጽድቅ መንገድ ላይ በእኛ በተላኩ ቪዲዮዎች የታከመችው እሷ ብቻ አይደለችም። ቅድም እንዳልኳችሁ ነው። ወደ አራት አምስት ልጆች እዛ በተላኩ ቪዲዮዎች already ሙሉ ወጪው ራሱ የጽድቅ መንገድ ባስተላለፈው ማስታወቂያዎች ታክመዋል። እነዛ ልጆች በእኛ የተላኩ ናቸው። ከዛ በላይ ደግሞ ምን ያህል ተሰርቷል የሚለውን ለማንም መናገር እንትን ነው የሚሆነው፣ ለቀባሪው እንደ ማርዳት ነው። ብዙ እንደሚደረግ ማሳያው ነው። እኔ እግረ መንገዴን እውነት እውነት ለመናገር ሰይፉ ፋንታሁን ከሚሰራቸው ስራዎች አኳያ በተለይ የጽድቅ መንገዷ ምን ያክል ቤት ውስጥ ደስታን እንደፈጠረ ከባለ ጉዳዮቹ የበለጠ ቅርብ ደግሞ ያለ ሰው መመስከር ይችላል። እኔ አልኩኝ እንግዲህ አምስት ስድስት ልጆች በተላኩ ቪዲዮዎች ታክመዋል። ከዛ ውጭ ደግሞ እኛ ወደ 10 ልጅ እንዲያሳክ በራሳችን አስተባብረን አሳክመናል። ይህንን ሊያደርግ የሚችለው እግዚአብሔር ነው። ስለዚህ እግዚአብሔር ሰይፉን እድሜውን ያርዝመው እንላለን። ሌላው በቁም ነገር እንስራ ቤት ሰብስብ ደግሞ ሰብስበን በ2 ቀን ውስጥ ያመጣ ነው ሳንቲምም አለ። ይህንንም አደራ ለዶክተር ቢኒያም እንዲደርስልን።
ኧረ አለብሳለሁ አለብሳለሁ። ያው ለቢኒ ጋቢ መጥቷል። ስለ ቢኒ ባካችሁ እናንተ አመስግኑላችሁ።
ትንሽ እንደ መልእክትም ላስተላልፍ። ምናልባት አንዳንድ ጊዜ እግዚአብሔር ስራውን ሲሰራ ቀጥታ ወርዶ አይደለም የሚሰራው፣ በምክንያት በሰበብ ነው የሚያደርገው እና እኛም ስንሰባሰብ መነሻ የሆነን የቁም ነገር እንስራ ቤተሰብ እንደዚች አይነት ልጅ በአጋጣሚ በአካባቢያችን ላይ በመኖሯ እና ብዙ ሰዎች ዳቦ አጥተው ሲቸገሩ እኛ በልተን አልፈናቸው በምንሄድበት ሰዓት ላይ ካለን ነገር በአሁኑ ሰዓት ማኪያቶ እንኳን ስንት እንደሆነ እናውቀዋለን ዋጋውን አይደለም? 500 ብር ነው የምናወጣው። 50 ነን እኮ የተቀማጭ ብር ያቺ 50 ብር 500 ብር ወዲያውኑ ከአካውንቱ ወጥቶ ወዲያውኑ ነው የሚከፋፈለው። የምናከፋፍለውም ደግሞ እሱ ወንድሜ አሁን ለምሳሌ ሀገር ውስጥ የለም፣ ውጭ የሚኖር ነው በስራ፣ ግን እዛ አስቦ ነው የሚልከው። ሰፈሬ ያሳደጉኝ ዛሬ ተቸግሯል ብሎ ሲል ሄደን እንጠቁማለን። እህታችን ሀና፣ ሌሎቹም አብዛኞቹ ውጭም አሉ፣ ሀገር ውስጥም አሉ። ምናልባት በቀጣይ ደግሞ ለመቄዶንያ ማድረግ ያለባቸውን ነገር እኛ እናስተባብራለን ለማድረግ የአቅማችንን። ስለዚህ ምንድን ነው ትንሽ ተብሎ የሚባል ነገር የለውም። ትንሽ ነገሮች ተሰብስበው ነው ትልቅ ነገርን የሚፈጥሩት እና በየአካባቢው ያለው ማህበረሰብ እንደዚህ ከሻዩ እየቆጠበ ቢያደርግ 500 ብር በወር በጣም ትንሽ ነው። ይህን ባህል ቢለምድ ጥሩ ነገሮችን የሰው ልጆችን ማትረፍ ይቻላል ብዬ አስባለሁኝ። ይችል ለማለት
እናት ትንሽ ነገር ብትል፣ ምክንያቱም የደስታ ስሜት ፊቷ ላይ ያለው።
አዎ፣ እጅግ በጣም ተደስቻለሁ። እድሜና ጤና ይስጣቸው። ከአቅሜ በላይ ሆኖ የሰው ልብስ አጥቤ ነበር ማሳድጋት። ስትታመም አባቷ ጥሎኝ ጠፍቷል። አዝያት ነው እስከ 5 ዓመት የሰው ልብስ ማጥቦ። እንደዛ ሁኜ አንዴ ሐኪም ቤት ስወስዳት ሳምባ ምች ነው አስም ነው እየተባለች ያለችኝ አውጥቼ ካሳከምኩ በኋላ አቅሜ ካነሰ በኋላ ነው እርዱኝ ብዬ እናንተ ፊት የቀረብኩት። እጅግ በጣም አድርጌ በእግዚአብሔር ስም አመሰግናችኋለሁ። ላመሰግናችሁ ነው የመጣሁት። አሁን ደስተኛ ሁኜ መቼ ነው የምጫወተው እንደ ጓደኞች የምትል ልጄ ተጫውታ አይቻለሁኝ። ትምህርት ቤት ገብታ እንደ ልብ እንደ ልጆች ሆና ተምራ መታ አይቻለሁ። እጅግ በጣም በእግዚአብሔር ስም አመሰግናችኋለሁኝ።
እንኳን እግዚአብሔር ለዚህ የደስታ ቀን አበቃሽ።
አሜን አሜን። እድሜና ጤና ይስጣችሁ።
አሁን እንግዲህ እሷም ትልቅ ደረጃ ላይ እንግዲህ አድጋ ትልቅ ሆና ተምራ አግብታ ወልዳ አንቺንም አያት ታርግሽ።
እድሜና ጤና ይስጣችሁ። አሜን።
ይሄ እኮ ትልቅ ምርቃት ነው።
እውነት ነው።
እና እግዚአብሔር እንኳን ለዚህ ቀን አበቃሽ። በጽድቅ መንገድ ላይ በነገራችን ላይ ብዙዎች ይታገዛሉ፣ ግን የተደረገላቸውን ወደ ሚዲያ የማናመጣበት ዋና ምክንያት የታመሙትና አልጋ የያዙትን አየር ሰዓት እንዳያጣብቡ ነው እንጂ ልክ እንደ ቤቢ ብዙዎች ብዙ ደጋግ ኢትዮጵያውያኖች አሉ። እኔ አረኩ አይደለም ምለው ምክንያት መንገድ እና ብዙ ደጋግ ኢትዮጵያውያኖች አሉ። በዚህ አጋጣሚ ለመቄዶንያም አሁን የሚያደርጉት እነሱ ናቸው። በመላው ዓለም ነው ያሉት። ቪዲዮ እኛ 1 ደቂቃ ቪዲዮ ነው የምናጫውተው። ያንን ያሉ ብዙዎቹ እንደውም ስማቸው እንዲነገርም አይፈልጉም። እና ለቅድም ለታየችው ልጅ እንደዚህ ለሆኑ ለእኛ ሽማግሌ ሰውዬ እንዲህ ለሆኑት ካንሰር ህመምተኛ ምናምን እያሉ እኛም ከመሀል ስለሌለን ለታመሙት ሰዎች ቀጥታ ስለሆነ በአካውንታቸው የሚያስገቡት ተሻለን እኮ ደስ ብሎናል ምናምን ብለው ይደውላሉ። ግን የእነሱን ጉዳይ ማቅረብ ደግሞ አሁን አልጋ ላይ የተኛውን ቦታ ማጣበብ ስለሆነ ሁሌም የምንለው ያን ለሚያደርጉ ሰጪ ደግ ኢትዮጵያውያን አሁንም ደጋግሜ እንደምለው እግዚአብሔር በወጣ የተካ አመሰግናችኋለሁ። ይኸው የድካማችሁ ፍሬ አንድም ይኸው ነው እና ደስ ብሎኛል። ተሽሏት ቪዲዮውን አስታውሳለሁ። በጣም የምትሰቃይ ሕፃን ልጅ ነበረች። አሁን ይኸው እኮ ሙሽራ መስላ መጥታለች። እንኳን ደስ አለሽ።
ወደፊት ምን ለመሆን ነው የምትፈልጊው?
Bank manager።
እ?
Bank manager።
ወደፊት ምን መሆን እንደፈለገች ሰማችሁ? የባንክ በጣም ውይ! እኔ ፍራንክ ካለኝ በዛ ሰዓት አንቺ manage የምታደርጊው ባንክ ውስጥ ነው የማስቀምጠው። እሺ እሻለሽ፣ ተስማምተናል። አሁን እንፈራረማለን። በጣም ደስ ይላል። እንኳን ለዚህ ቀን አበቃችሁ። እጃችሁ አህን የምትይው ነገር አለ?
ያው እቺ 500 ብር በጣም ትልቅ ነገር እየሰራች ነው። እኛ የምንሰበስባት እና ሁሉም በራሱ በጓደኞቹ በቤተሰቡ በምናምን እያደረገ ቴሌግራም ላይ ነው የምናሰባስበው። ከምንተዋወቅ ሰዎች ብቻ ነን እና ሁሉም ሰው እንደዚህ አይነት ነገር ቢፈጥር እና ሰው መርዳት ቢጀምር በጣም ብዙ ሰው ሊረዳ ይችላል። ማስተላልፈው መልእክት ይሄ ነው። እኛም ደግሞ አሁን ከዛች ላይ ሰይፉ እኛን ረድቶናል፣ በሰዓቱ አስደስቶናል። እኛም ደግሞ እሱ እዚህ እየደከመ ነው እና እስቲ የሆነች ነገር ሰብስበን ይዘን እንምጣ ብለን 100,000 ብር እንግዲህ ይዘን መተናል። ይኸው።
እንግዲህ ይኸው የቴሌግራም ቡድን እንደገና ደስ ይላል አይደለ? የተቸገሩትን ለማገዝ ነው የተቋቋመው።
አዎ።
እና ለእሱ ማሳያ እሷ ነች። እኔ ሀኒ እንደላከችልኝ ቪዲዮን አስታውሳለሁ። እናም እንደዚህ አይነት ቅን ብዙ ሰዎች አሉን። አሁን አንዳንዴ ሰው የለም ድሮ ምናምን ይባላል አይደል? አሉ ደጋጎች አሁንም አሉ። ለእነ ሀኒ በእናታችሁ በጣም ደስ ይላል። አሁን ደግሞ በዚሁ ቴሌግራም የተሰበሰበ ተጨማሪ እንደነገርሽኝ 100,000 ብር ለመቄዶንያ ለመለገስ ነው የመጣችሁት። Wow! እስኪ ምጣ ወደዚህ። ደስ ይላል። ያው እንግዲህ ለቁም ነገር እንስራ ቤተሰብ በቴሌግራም ነው እያደገ አይሄድም? እንደ ወደ ዩቲዩብ አይሄድም?
ይሄዳል። እያሰብን ነው። አሁን እናሳደገዋለን፣ አይቀርም። አዎ።
የማይረባ ነገር በቴሌግራም ከመለዋወጥ እንዲህ አይነት ነገር መለዋወጥ እንዴት ጥሩ መሰላችሁ። አዳርጉኝ እኔንም።
እናደርጋለን። በአንድ አፍ ብለን። እሺ።
ከመጣ አይቀር እንደው የሆነ እንድትል ነገር። አዎ።
እሺ፣ እኔ አንድ ነገር ለማለት ሰይፉ እያደረክ ያለው በጣም እግዚአብሔር ይስጥህ። በጣም ትልቅ ስራ ነው። ባለሙያዎቹ especially your friends ቀንም ሌትም cover እያደረጉ በጣም እየመጣን እኛም ብናግዝ ደስ የሚል ነው። ሌላው ለቢኒያም እኔ ደስ የሚለኝ 200 ብር ያው 500ም ከሆነ ከፍተኛው ብር እሱ ላይ የእሱ ፎቶ ቢኖር ሌሎችን motivate ያደርጋል። ይሄ ሁሌ የማስበው ነገር ነው። ይሄ ለማስተላለፍ ነው። አመሰግናለሁ።
እግዚአብሔር እንግዲህ ነገ ትልቅ ደረጃ ላይ ደርሳ ለማየት ያብቃን። ስለመጣችሁ እዚህ ከልብ ነው የማመሰግነው። ሰላማዊ ሌሊት እመኝላችኋለሁ። ኑሩልኝ፣ እድሜ ከጤና ይስጣችሁ ብያለሁ። በጣም አመስግናችሁ ሸኙልኝ በእናታችሁ። ደስ ይላል። አመሰግናለሁ። ሰላም ያሳድራችሁ። ቻው። እሺ baby ነይ። መጀመሪያ ራስዎን ያስተዋውቁን እስኪ።
ቀሲስ ጸጋዛብ እባላለሁ። በሊባኖስ ቤይሩት ደብረ ሲና ቅዱስ ገብርኤል ካቴድራል በክህነት አገልግሎት የማገለግል አባት ነኝ።
ያው እንግዲህ እንዳየሁት ከሊባኖስ ነው የሚለውና ከሊባኖስ ቤይሩት ደብረ ሲና ቅዱስ ገብርኤል ይላል። ሊባኖስ ውስጥ ቤይሩት፣ ሊባኖስ ቤይሩት ውስጥ ቤተክርስቲያን አለ ማለት ነው።
አዎ፣ ሊባኖስ ቤይሩት ውስጥ የደብረ ሲና ቅዱስ ገብርኤል ካቴድራል ከመመስረቱ በፊት እህቶች ለስራ የሄዱ በማህበር ደረጃ ተደራጅተው በጽዋ ቆይተው ከዛ በኋላ ከብዙ ዓመታት በኋላ ደግሞ በእግዚአብሔር ቅዱስ ፈቃድ ታቦተ ገብርኤል ወደ ሊባኖስ ሄዶ አሁን የራሳችን ህንጻ ቤተክርስቲያን ገንብተን አባቶች ከዚህ ሄደው እያገለገሉ ይገኛሉ። ሀገረ ስብከት ደረጃም የተዋቀረ ነው። ብፁዕ አባታችን አቡነ ዲሜጥሮስ ባለፈው እዚህ መጥተው መልእክት አስተላልፈው ነበረ። እንግዲህ የእሳቸው ሀገረ ስብከት ነው። ሰይፉ።
ደስ ይላል። ከደብረ ሲና ቅዱስ ገብርኤል ካቴድራል በተጨማሪ ሌሎች ቤተክርስቲያኖችም አሉ ማለት ነው።
አዎ፣ የመጀመሪያው የደብረ ሲና ቅዱስ ገብርኤል ካቴድራል ነው። ከዛ በመቀጠል አራት አጥቢያ አብያተ ክርስቲያናት ተመስርተዋል። በምስራቃዊ ሊባኖስ ዛህሌ ምስካየ ኅዙናን መድኃኔዓለም አለ።
በሰሜናዊ ሊባኖስ ደግሞ የእናታችን የቅድስት ኪዳነ ምሕረት ቤተ ክርስቲያን አለ። በዚህ በደቡባዊ ሊባኖስ ደግሞ የእመቤታችን የቅድስት ድንግል ማርያም አለ። በተጨማሪም በዝጋርታ አካባቢ በሚባል ቦታ የጻድቁ አባታችን አቡነ ተክለ ሃይማኖት ቤተ ክርስቲያን አለ።
አው ለልግስና እንደመጡ ገምቻለሁ። ሊባኖስ ደግሞ ባለፈው ትንሽ ችግር እንደነበረም ሰምቼ ነበር። እዚያ ያሉ ምዕመናን በዚህ ችግር ውስጥም ሆነው ነው ለመቄዶንያ እጃቸውን እየዘረጉ ያሉት ማለት ነው።
እውነት ነው። ሊባኖስ እንግዲህ ቀደም ሲል ያው ከኮሮናው በፊት አንድ የፍንዳታ ነገር ተከስቶ ነበረ። ከዛ በኋላም ደግሞ የኮሮናው ችግር ተከሰተ። ከዛም የኢኮኖሚው crisis ለረጅም ጊዜ ነበረ። አይታችሁ ከሆነ 2019 አካባቢ ላይ ብዙ ወገኖቻችን በአሰሪዎቻቸው በደል ደርሶባቸው ውጭ ላይ ተጥለውም እንደነበር እናስታውሳለን። ከዛ በኋላ ያለው የሊባኖስ የኢኮኖሚ ነገር በጣም አስቸጋሪ ነው። ነገር ግን ህዝቡ ካለው ነገር ላይ ለቤተ ክርስቲያንም ለተቸገሩትም አሁን እንደዚህ ተሰብስቦም ባይሆን በግልም ብዙ የሚያግዙ እህቶች አሉና በዚህ ሁኔታ ውስጥ ሆነው ነው ተቋቁመው የበጎ ስራ የሚሰሩት ማለት ነው።
ሌሎቹም አርአያ ይሆናሉ ብዬ አስባለሁ። በተለይ በአረብ አገር በሩቅ ምስራቅ ኢትዮጵያኖች በብዙ ቦታዎች ላይ ይኖራሉ። ከአሁን በፊትም በተለይ ከአሜሪካን፣ ከካናዳ፣ ከአውሮፓም ከተለያዩ አካባቢዎች ለመቄዶንያ ልግስና ስንቀበል ነበረ። የዛሬውን ለየት የሚያደርገው ግን ቅድም እንዳሉት በጦርነትም በተለያዩ ችግሮች ከምትፈተኗ ሊባኖስ ቤይሩት መሆኑን የተለየ ያደርገዋል። ከዚህ አንጻር እንግዲህ እጆ ከምን እጃችሁ ከምን ልል ነው።
እሺ፣ ይህንን ከመግለጼ በፊት ያው ከዛ አካባቢ ላይ በየዓመቱ ለአድባራት ለገዳማት በዚህ በአብይ ጾም አንዱን እሁድ በሁሉም አጥቢያ በሀገረ ስብከት ደረጃ እርዳታ እየተሰበሰበ ለአብያተ ክርስቲያናት በችግር ላይ ላሉ ወገኖች በብፁዕ አቡነ ዲሜጥሮስ አማካኝነት መመሪያ ሰጪነት በየዓመቱ የሚደረግ እርዳታ አለ። አሁን ደግሞ ያው እዚህ ቀርበው እሳቸውን መልእክት ካስተላለፉ በኋላ አንተም ይሄን ነገር የካቲት 1ን ሁሉም በጉጉት ነበር ሲጠብቅ የነበረው። በዚህ አጋጣሚ ላመሰግንም እወዳለሁ። በጣም ትልቅ ስራ ነው እና እንደ ቤሩት ሊባኖስ ሕዝብ ችግርን በደንብ ይረዳዋል። በይበልጥ ደግሞ አሁን ላይ እነዚህን ወገኖቻችንን ሲመለከቱ በአንድ ቀን የተሰበሰበ ነው። በቤተ ክርስቲያን የደብሩ ሰበካ ጉባኤ ሀሳቡን በብፁዕ አባታችን የቀረበ ነው። እሳቸውም ሄደው መልእክት አስተላልፈዋል። ስለዚህ ህዝቡ ደግሞ መሳተፍ አለበት በሚል የደብረ ሲና ቅዱስ ገብርኤል ካቴድራል አስተዳደሩና ሰበካ ጉባኤው በመመካከር የባለፈው እሁድ የተሰበሰበ ገንዘብ ነው። እንግዲህ በአጠቃላይ ወደ 803,000 የኢትዮጵያ ብር ለበረከት ይዘን መጥተናል ማለት ነው።
Wow፣ በጣም በጣም ደስ ይላል። እንግዲህ አዎ እንደሚታየው ነው። ከሊባኖስ ቤይሩት ደብረ ሲና ቅዱስ ገብርኤል ካቴድራል ምዕመናን የተሰበሰበ መቄዶንያን ለማገዝ ለሚገነባቸው ሁለት ህንፃዎች የ finishing material መግዣ ነው። 803,000 ብር። እንደው በጣም ከልብ ነው የምናመሰግነው እዛም ላሉት። ይህም ፕሮግራም በቀጥታ እየተመለከታችሁ ነው ብዬ አስባለሁ እና እንግዲህ እግዚአብሔር ይባርካችሁ። በጣም ደስ ብሎናል። ለምርቃቱ ደግሞ ያው ቀሲስን ልጋብዝ አይደለ? አዎ ቀሲስ እንደው ለምርቃቱ ትንሽ ይበሉኝ።
እሺ፣ አመሰግናለሁ። እንግዲህ እንዳልኩት የተለያዩ አገልጋዮች እዛ ቦታ ላይ መጥተው አገልግለዋል። በሀገረ ስብከታችን በሚገኙት አብያተ ክርስቲያናት የሊቀ ዲያቆናት ቀዳሜ ጸጋ መጥቶ አገልግሏል፣ እያገለገለንም ይገኛል። ይህንን መርሃ ግብር ያዘጋጃችሁ ሰዎች እግዚአብሔር አምላክ ረጅም እድሜ ከሙሉ ጤንነት ጋር እንዲሰጣችሁ እመኛለሁ። ይህንን ሀሳብ ደግፋችሁ ደግሞ የምታግዙ የምትረዱ ሁላችሁም እግዚአብሔር ጨምሮ ጨማምሮ እንዲሰጣችሁ እመኛለሁኝ። ሌላው በሀገረ ስብከታችን የምትገኙ በመካከለኛው ምስራቅ እንደ አጥቢያ ቤተ ክርስቲያን ደብረ ሲና ቅዱስ ገብርኤል ካቴድራል ይሄንን በረከት ከህዝቡ አሰባስቦ አቅርቧል። ሌሎቹም ደግሞ በዚህ እንደሚሳተፉ ተስፋ እናደርጋለን። ባለፈው እናታችን እህታችንን መኩልነ ሰብለም በዚህ ቦታ ላይ ስትሳተፍ ነበር። ይሄ ጥሪ ለሁላችንም ነው። ነገ ሁላችንም ምን ሊገጥመን እንደምንችል አናቅም። ነገ የኔ ቦታ ይሄ ሊሆን ይችላል። ስለዚህ በዚህ ስሜት ልናግዝ ይገባል። የሰጣችሁ ሁሉ እግዚአብሔር አምላካችን በሰፊው እጅ አበርክቶ ሁሉን ነገር እንዲሰጣችሁ እመኛለሁ። ከኃጢአት በስተቀር የልቡናችሁን መሻት እግዚአብሔር አምላክ ይፈጽምላችሁ። በሌላ በጎ ስራ እንደምንገናኝ ተስፋ አደርጋለሁ። ሰይፉ እግዚአብሔር ይስጥልን። ሁላችሁም እዚህ ደግሞ ጊዜያችሁን ሰውታችሁ ይህንን በጎ ስራ የምትሰሩትን ሁሉ አመሰግናለሁ። እግዚአብሔር ይስጥልን።
ለቀሲስ ምስጋና ይገባል። እውነቱን ለመናገር እንደው ምንም ሳትል ብትሄድ ቅር ሊለኝ ይችላል። መጀመሪያ ስምህን አስተዋውቀኝ።
እሺ፣ ዲያቆን ቀዳሜ ጸጋ እባላለሁ። ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተዘዋውሬ በዝማሬ አገለግላለሁ። ባለፈም ማክሰኞ መጥቻለሁ፣ እሑድ ዕለት ማታ መጥቻለሁ፣ እዚህ አገልግያለሁ። ያው በዛሬ ደግሞ ቀሲስ ጸጋ ዘአብና ቤሩት ከዚህ በፊት ሐምሌ ሌላ አገልግሎት ሄጄ አገልግያቸው ዛሬ ደግሞ አጅብ ተብዬ ወክለንሃል ተብዬ ነው፣ ብቻቸውን እንዳይቆሙ ተብዬ ከጎን ቁም ተብዬ ነው የመጣሁት ማለት ነው።
እንኳን ደህና መጣህ ብለናል። ያው እንግዲህ በቀጣይ ትልልቅ ፕሮግራሞች አሉ። በነገራችን ላይ በ23 የሰማሁት ነገር ትንሽ ለየት ያለ ነው። በ23 አሉ የተባሉ ሰባኪያን እና ዘማሪያን ይመጣሉ። ሌሊቱን ሙሉ ሲያደምቁት ነው የሚያድሩት ተብሏል። እነማን እነማን እንግዲህ አንተም ትኖርበት ይሆናል አላውቅም። ትንሽ surprise ያደርጋል። አትናገር ተብያለሁ። ለማንኛውም ሰይፉ on EBS እና ሰይፉ ሾው ላይ ዩቲዩብ ቻናል ላይ አይናችሁ ሁሌም ይሁን። ምክንያቱም ዓላማና ግቡ ትልቅ ነው። የሁላችንም ቤት ነው። የሃይማኖት ድንበር የለውም። ሁሉም የራሱን ጠጠር እየወረወረ ነው። በጋራ ሆነን የጋራ ቤታችንን እግዚአብሔርን ቤት እንገንባ እያልን ነው። ስለተደረገልን ልግስና እንግዲህ በመቄዶንያ በአረጋውያኑ ስም በአእምሮ ሕሙማኑ ስም እኔም ከልብ አመሰግናለሁ። እግዚአብሔር እንግዲህ ያወጣችሁትን አይደለም ጨምሮ ይስጣችሁ። እናመሰግናለን። በጣም አመስግኗቸው ቀሲስ፣ እግዚአብሔር ያክብርልኝ። አሜን። እሺ፣ እናመሰግናለን። አንለቃት።
እንዴት ነው ጉዳዩ? አይ አንፋታም።
አይ
እንደዚህ በቀላሉ የለም።
ወይ ተባለው ላይ እንስማ።
ትረስ ያዘ።
ባለኝ አቅም ያክል 5,000 ብር።
እንደሰማሁት እኮ 5 ሳንቲም ወጥቷት አያውቅም ነው። 5,000 ብላ ነው የጀመረችው።
እንግዲህ ትልቅ ነገር ነው ይሄ በጣም።
ይሄ ስሟን ሲያጠፉ
አዎ፣ ዝም ሁለቱ ወንድ ለሚቀጥለው ደግሞ
ይሄንን እንትን ወሬ ሰብረዋል።
ዛሬ ተሰበረ እኮ፣ በጣም ደስ ይላል።
በቃ።
በዚህ አጋጣሚ አንድ እዛ ጋር ከስቴላና ሙባለችበት አሁን አንድ ነገር ስንነጋገር ነበር። እባክህ እዛ ጋና surprise አለን።
Surprise አላቸው እነሱ ሶስቱ እህትማማቾች እና ወንድሞች።
ዳንሱማ በቃ አሁን።
እንግዲህ እነዚህ ልጆች ያው ህይወቴ ናቸው፣ ይታወቃል፣ ሰው ሁሉ ያውቃል። በጣም በጣም ነው የምወዳቸው። ለእኔ መቆምም እንደ ምክንያት ናቸው እና የመቄዶንያ ነገር የሁላችንንም ልብ ያሳዘነ፣ ሁላችንም ደግሞ አንድ በአንድ energy ያሰባሰበ፣ በቃ መርዳት ደስታው ለራስ እንደሆነ፣ ሰውን ማገዝ ደስታው ለራስ እንደሆነ የተማርንበት፣ ከቢኒ ደግሞ ብዙ እውቀቶች የቀሰምንበት ነው እና እኛ እግዚአብሔር ፈቅዶ እኛ መብታችን ስለሆነ አይደለም፣ በቃ ስለቻልን smart ስለሆነን አይደለም ይሄንን ህይወት እየኖርን ያለ ነው ሁላችንም እዚህ ቤት ውስጥ ያለን ሰዎች። እና እኛም ደግሞ እግዚአብሔር ፈቅዶ እዚህ ጋር አድርሶን በሰላም በደስታ በፍቅር እየኖርን ያለን ቤተሰቦች ነን እና ማካፈል ደግሞ ይጨምራል። እኔ ህይወቴ ውስጥ ሲከናወን ያየሁት ነገር በሰጠሁት መጠን ሳይሆን በእጥፍ በድርብ ነው ተመልሶ የማገኘው ህይወቴ ውስጥ። እና እንደ ቤተሰብ አውርተን በዳጊ ቤተሰብ ስም 1 ሚሊዮን ብር ለመቄዶንያ እንለግሳለን።
በየቀኑ አንዳንዴ ይገለበጣል። ዛሬው መጨረሻ ላይ የተገለበጡ እዚህም ውስጥ አለችበት።
አለችበት። የገረመኝ ነገር ይሄንን ሀሳብ ስናወራ በጣም ነው የደገፈችው። እሷ እንኳን 1 ሚሊዮን ብር 1 ብር ምክንያት ሊኖረው ይገባል ትላለች። እና honestly ከዚህም በላይ ማድረግ እንፈልጋለን። ወደፊትም በገንዘብ ብቻ ሳይሆን በተለያዩ መንገድ ማገዝ እንፈልጋለን። አንተንም እግዚአብሔር ይባርክ ሰይፉ። ቀን ከሌሊት ምልህ ከልጆቼ ጋር ልሁን ማለት ትችላለህ፣ ልተኛ ማለት ትችላለህ፣ ልረፍ፣ ሌላ ነገር ልስራ። ግን አይ አይደለም፣ አይደለም፣ እውነቱን ነጋገር ከተባለ እና ቅድም ሲል ነበር አቶ ዘሪሁን፣ ሳቅና ጨዋታህን ቀልድህን ነው የምናውቀው፣ ግን አንተ ለካ ከጀርባ ትልቅ ቁም ነገር ያለ የተሸከምክ፣ ብዙ ኃላፊነት የተሸከምክ ሰው ነህ እና እኛም በአቅማችን እችን ነገር ማድረግ ግዴታችን ነው እና ለሌላም ሰው መናገር የምፈልገው ነገር ይሄ ግዴታ ነው። እግዚአብሔር በሰላም ልጆቻችንን እኛን እያዋለን እያሳደረን እያበላን እያጠጣን አራምዶ ስራ እየላከን ከዛ አልፎ ተርፎ ደግሞ ገንዘብ ሰርተን ቤተሰባችንን እንድናስተዳድር የምንፈልገውን ነገር እንድንገዛ ከተፈቀደልን ከዛ ላይ ደግሞ ማካፈል እግዚአብሔር የሚፈልገው ስራ ነው እና እችን 1 ሚሊዮን ብር በአክብሮት ሰጥተናል እንላለን።
ቤተሰቧ ወንድም 1 ሚሊዮን ብር ደስ ይላል። በጣም በጣም ደስ ይላል። እናመሰግናለን፣ እናመሰግናለን። በወጣ የተካ ከወጣም በላይ የተካ።
ፎቶ እንነሳ።
እንዴ አዎ።
እሺ።
እንዴ በጣም ደስ ይላል። ያው እንግዲህ መንገደኛ እንደሆንሽ ሰምቻለሁ። በሰላም ሄደሽ ተመለሺ።
አሜን።
የምታደርጊያቸው ያው ዳጊን በቅርብ ስለማውቃት ነው። ብዙ ደስ የሚሉ ተግባራት አሉ። የሆኑ ነገሮችን ለማድረግ ስትንቀሳቀሽ የሆነ ነገር ደግሞ አይጠፋም። ወፍራም ቆዳ ይፈልጋል ይሄ ስራ ዘርፍና በተቻለ መጠን እንግዲህ ጠንካራ እንድትሆኚ በቤተሰቡ ስም አደራ እላለሁ።
እሺ፣ እግዚአብሔር ያክብርልን። እሺ።